አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን እንደምናችሁልኝ፣ ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ሲጠበቅ የነበረው እህታችንን ብር አጭበርብረው የወሰዱባት አጭበርባሪዎች እንግዲህ እነማን እንደሆኑ መቼ እንደሚለቀቅ እንግዲህ ሁሉም በተስፋ ላይ ነበር የሚጠብቀው። ያው ማንነታቸው ታውቋል፣ ማንነታቸው ተለጥፏል። እንደምታዩት እንግዲህ ሁላችንንም የራሳችንን ሀሳብ እየሰጠን እንገኛለን ማለት ነው። እስቲ ወደ ቪዲዮው እና ምንን ምን እንደሚሉ እንግዲህ እንስማቸው።
ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group
አንቺ ይኸውልሽ ያለብሽ ችግር ያለብሽ
ወንድምሽ
ቆይ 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 ቆይ፣ አሁንም አትረችም እንደ እህታችን እንደ መረታት እኮ ነው እንደ ሲነቀም እኮ ይቀራል ማለት ነው። እንደውም አንቺ ይቅርታ ማለት ነው ያለብሽ። ይቅርታ ይቅርታ ማለት አለብሽ ማለት ነው። የኢትዮጵያ ሕዝብ ይቅርታ ይገዛዋል። ሲነቃ እንኳን ይቀራል። ስለዚህ የሚያስማማው ነገር ይቅርታ፣ በቃ አጥፍቻለሁ ይቅርታ፣ ልጅቷንም ደግሞ የሞራል ካሳ ይቅርታ ብለሽ በዚሁ በመጣሽበት በዚሁ መተሽ በተከራከርሽበት ሚዲያ ላይ መተሽ አሁንም ይቅርታ ልትይ ይገባል። እሷም ብቻ አይደለም ለልጅቱ ጠበቃ ሆነው ሲከራከሩ የነበሩትን ከፍ ዝቅ እያረግሽ ነው እህታችን ማለት ነው። ያው እህታችን ልበልሽ ኢትዮጵያዊ ነሽ፣ አጭበርባሪም ብትሆኚ ማለት ነው። ስለዚህ የሚያዋጣው ነገር ይቅርታ፣ በቃ የኢትዮጵያ ሕዝብ በይቅርታ ይገዛል። በቃ አስታራቂውና የሚያስማማው ነገር ይቅርታ ብቻ ነው። ይቅርታ ማለት ብልጥነት ነው። ይቅርታና ማለት ምንም እንትን የሚያሳፍርም ነገር አይደለም። በቃ አንድ ጊዜ ተጋልጠሻል ተጋልጠሻል ማለት ነው። ስለዚህ ነገሩ እኮ የሌባ ዓይነ ደረቅ ይባላል። የሌባ ዓይነ ደረቅ ድንጋዩ ዳቦ ነው ካለ ሀላስ ዳቦ ነው። ስለዚህ የሚያስማማው ነገር ይቅርታ ማለት ነው እንጂ እዚህ መተሽ አሁን ፍጥጥ ማለት ጥሩ አይደለም። ስለዚህ ያው እንግዲህ እኔ ውስጥ እስከ መጨረሻው
ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ
የሌባ group ናት።
ሴቶች ይዣቸው እመጣለሁ።
ሀቁን ነው የምንናገረው እንዴ ብሯ በሙሉ ያለው
ውይይት አታውቁም፣ ማዳመጥ
ሌባን ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ ጠየቅኩሻለሽ ስለ ቪዲዮ አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ። አንቺ ስላወራሽ አይደለም።
ባይኔ ባይኔ ያየሁትን ቪዲዮ
ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ። ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ፣ ቪዲዮ እጁ ላይ ያለ ሰው ሲመጣ እሱ ማን ቀረጸ?
No No no።
ሌላ
ረጋ በይ፣ ረጋ በይ።
እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና
ኧረ ሸባው ሸባው ረጋ በል እስቲ አንተ ራስህ ረጋ በል። ቆይ እስቲ እህታችንን እንግዲህ አፋፏን አትበላት እስቲ ቆይ ረጋ ብለህ እሷ የምትለውንም አዳምጥ።
እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል፣ እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
አታጋቢ ህዝቡን። ቆይ ቆይ፣ የሰው ማስረጃ ረጋ በይ፣ ረጋ በይ።
ስትጨርስ እኔ አወራለሁ።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለት ወገን ሰምተሽ ትሰሪ ነበረ። በአጭር አማርኛ የምነግርሽ
ቆይ
ተይ፣ እሱን አታውቂም፣ እሱን አታውቂም። በነገራችን ላይ
ሃይማኖት እየተከፈሉ ከሚነግዱ ሌቦች ጋር አላወራም።
ቆይ ቆይ ቆይ፣ ረጋ በይ። እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይሄው ማስረጃ አለ። ነፃ አርጎት
በቃ በቃ ማለት ነው። እኔ የሚገርመኝ ነገር ማለት ነው ግን ይሄ ሰውዬ ይቅርታና ማለት ነው ማለት ጠበቃ ነው ወይንስ ምንድን ነው? አይ እንደዚህ የሌባ ተባባሪ ወይንም ለሌባ ሽፋን የሚሰጠው ብቻ ይሄ ነገር ብቻ አልገባኝም ማለት ነው። ወይንስ አለበት ወይንስ ነገሩ ብቻ አልገባኝም ማለት ነው። ማለት አንድ የተጠረጠረ ሰው ወይንም ሌባ ነህ ተብሎ የተባለውን ሰው በዛም በዚህም ብሎ እውነቱ እንዲወጣ መደገፍ እንጂ እውነቱን እንዳይወጣ ለምንድን ነው የሚሸፋፍነው? ለምንድን ነው ከልጅቷ ላይ አፋፏን የሚላት? ለምንድን ነው የሚያምታታት? እስቲ ቀጥል።
ለቀውታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ቆይ ስሚኝ።
ጥያቄውን ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ስልክ የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች ሲም ካርዱ በእሷ ስም ስለሆነ በእሷ ስም የወጣን ሲም ካርድ እነሱ እንዲጠቀሙበት እንደነበረ የሚያውቅ ምስክር
ቆይ፣ IQ ኮድ በማን ስም ነው የነበረው? በነገራችን ላይ ከነሲሙ ነው እንደ የተገዛው። IQ አሁን ለምሳሌ ስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮ አይደለ የተቀረጸው?
በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no፣ ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰባቸው እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷን ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ? ከአንቺ እኮ እሳቸው ወደ ሌላ ነገር
እየጠየቁ በሃይማኖት መከለላቸው
እሱን ነው። ይኸውልሽ እኛ ይኸውልሽ በሃይማኖት ቁማር ስሚ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም ይሄን ጉዳይ ማለት ነው።
የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ። እኔ ሃይማኖት አልጠራሁም፣ አንተ ነው ኡስታዝ።
ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው። ልጅቷ ሙስሊም ነች፣ እች ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳችሁ ሄዳ እኮ የተወሰ
ለምን ዛሬ አንድ እድሉን ስጠኝና ልንገርህ። አፋፌ ይላልከኝ ጉዳዩ
No፣ ምንም አይደለሽም። ይኸውልሽ እኔ አሁን አላውቅሽም አይደለ? ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም። ስለዚህ ይኸውልሽ አሁንም ቀጥይ። ቆይ ስሚኝ፣
ስለሆንኩኝ ቅድሚያ ስጠኝ።
ቆይ
ነገር አለ እንዳይጋለጥ mute አድርግና ላውራ።
ምንድን ነው የምፈራው? እኔ ምን የምፈራው ነገር አለ?
Mute አድርግና ላስረዳ።
ምን የምፈራው ነገር አለ? ምን የምፈራው?
Mute አድርግና ልንገርህ። ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ፣ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው flower እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ ልጅቷን አምጪ፣ እውነተኛ ከሆንሽ።
አላመጣም። ከሌባ group ጋር አልቀላም።
ይኸውልህ፣ ለምን መጣሽ ታዲያ? አየሽ፣ እውነት ስለያዘች እች ልጅ መጣች። አንቺ ቤት ስትመጣ አላስገባልሻል፣ እኔ ቤት መጣች። ቆይ ስሚ፣
ማን እንደሚያውቅ አብረን እናያለን።
ቆይ፣ አዎ፣ ረጋ በይ፣ አዎ፣ ረጋ በይ። ሰውን ባይተዋር ማድረግ አትችይም። በአጭር የምነግርሽ ነገር እውነትን ግዣት። በመጀመሪያ እንደ አንድ ኢትዮጵያዊ የተበደለ ቆይ ቆይ፣ አትቆምሪ፣ አትቆምሪ። ልጅቷን አምጫትና እኔ ይኸውልሽ ልጅቷን አምተናት ምንም ይኸውልሽ እኔ አሁን በሰማሁት ነገር አጭር ነገር ልንገርሽ። ይኸውልሽ
ጨርሰናል። እኔ
አንቺ ማነሽ? አንቺ ቆይ ስሚኝ፣ እሱማ ይኸውልሽ አትቆምሪ። ይኸውልሽ በመጀመሪያ
ከምንም የጸዳው አንዲት ኢትዮጵያ ማነሽ ላልከኝ ልመልሰው። መጀመሪያ ማነሽ ላልከኝ አንዲት ከምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው
እውነተኛ ከሆንሽ ቆይ ቆይ ቆይ፣ እውነተኛ
የምቆም ከሀቅ ጋር የምቆም ሰው ነኝ። በምንም አልደበቅ፣ በሃይማኖት ባልደበቅ፣
ቆይ ቆይ።
በቃ ይበቃል፣ ይበቃል፣ ይበቃል ሸባው። እና እንግዲህ ውድ ቤተሰቦች እንግዲህ እንደሰማችሁት፣ እንደምታዩት፣ እንደምትታዘቡት ነው። እንግዲህ በጣም የሚገርምና የሚያሳፍር ነገር ነው። እንግዲህ ይሄ እንግዲህ አባታችን እንበለው እንግዲህ አባት የአባት ደረጃ ደርሷል ነው እንግዲህ። እኔ አሁንም የምነግርህ ነገር ወንድማችን ወይንም አባታችን እንበልህ።
አሁን አንተ ዝም ብለህ በሚዲያው ነው አሁን እየተግደረደርክ ያለኸው ማለት ነው። በቃ አሁንም እኔ የምነግርህ ነገር የመጥፎ ተምሳሌት አትሁን። የመጥፎ ተምሳሌት፣ የጥሩ ሰው ተምሳሌትን መሆን ያለብህ በአንተ እድሜህ። እንደውም ለልጆችህ ጥሩ ነገር ሰርተህ ነው ማለፍ ያለብህ እንጂ እንደዚህ አይነት ለሌባ ሽፋን እየሰጠህ እያደባበስክ ወይንም እያለባበስክ እንደዚህ አይነት ስራ ከአንተ እንደማይጠበቅ እንግዲህ በጣም እያየን ነው። አፋፏን ልጅቷ ኃይለኛ ሆና ነው እንጂ ሌላ ሰው ቢሆን በቃ ረታሃል አንተ ዝም ብለህ አለባብሰህ ማለት ነው። ስለዚህ እንደዚህ አይነት ነገር አይበጅም። ይቅርታ ልጠይቅ ይገባል ነው እንደኔ ሀሳብ ማለት ነው።
አይ ረጋ በይ እባክሽን፣ ረጋ በይ፣ ረጋ በይ። በነገራችን ላይ ይኸውልሽ እቺ ልጅ አንቺ እውነተኛ ኢትዮጵያዊ ብትሆኚ፣ እኔ አሁን ለምሳሌ አሁን ፎቶዋን መች ነበር ፎቶዋን ልትለቅ የነበረው?
ዛሬ ቀኑ ዛሬ ብሩ ሞላልኝ፣ 50,000 ብር 50 ሞላልኝ።